የዛሬው የሚገርም ነው። የምንጠብቀው ምኞታችን ሳይውል ሳያድር ሀይሚ ቆንጆ ቀደም ብላ ዝግጅቱን story ላይ አስቀምጠው ነበረ። ራሱ ባይሆንም sometimes ያለንበት ሁኔታ feeling ኣችንን የሚገልጽልን ተመሳሳይ ነገር ስናገኝ share እናረጋለን። ያንን አይቼ ደስ ብሎኝ ዩቲዩብ ላይ ስመጣ የጠበኩት ነገር ነው ያገኘሁት። በአንድ ላይ ሆነው በሚያምር ፈገግታ፣ ከዚህ ፈገግታ ጀርባ የሚገርም ነገር አለ። በመጀመሪያ እሙሽዬ ድነሽ እንደዚህ ከልጆች ጋር በፈገግታ ስለመጣሽ በአንድ ላይ በጣም ደስ ብሎኛል። በሚገርም ሁኔታ ቤተሰቦቼ ሁሉም ፈገግታቸው እንዴት ደስ እንደሚል። ሲቀጥል ሀይሚዬ አንዳንድ ጊዜ ትኩር ብዬ ሳያት እኔ ብቻ ነው ወይንስ እናንተም ናችሁ ፈረንጅ ፈረንጅ የምትመስለኝ ነገር አለና በቃ የሚገርም ፈገግታቸውን ሳይ ቀኔ ሁላ ነው የበራው። በእርግጥ አርፋጅ ነው፣ አርፍጄ ነው የመጣሁት። አሞኝ ምናምን ተኝቼ ቆይቼ ነው ቲክቶክ ገብቼ ከዛ ወደ ዩቱብ ስመጣ ያየኋቸው ማለት ነው። እና እንደዚህ ስለመጡ በጣም ደስ ብሎናል። እኛም ሰሞኑን የጠበቅነው surprise ነበር። እንደዚሁም ብሩክ የሚፍታህ የሚያሉት ነገር አለ። ምንድን ነው የሚለውን ሁላችሁም የራሳችሁን ግምት እያስቀመጣችሁ ነው። የኔንም እነግራችኋለሁ። በመጀመሪያ ግን ያው በሀይሚ ቻናል ላይ ነው የሚለቀቀው። ብሩኬ ተመስገን ማንም እንዳይቀር ብሏል። Of course ያን ሁሉ ነገር አልፎ እዚህ ደረጃ ደርሶ አለማመስገን አይቻልም። እንኳን አይደለም ብሩኬ እኛም ጭምር ማለት ነው። ሲቀጥል ደግሞ ሀይሚዬ ነጭ ለብሳ ከአማቷ ጎን፣ ይቅርታ ከእናቷ ጎን ነው ማለት ደስ የሚለኝ እኔ ከእናቷ ጎን ሚፍታህ፣ እንደዚሁም ብቻ ምርጥ ጓደኞች ናቸው። ፍፄ የብሩኬ ምርጥ ጓደኞች፣ እንደዚሁም የሀይሚ ተመሳሳይ። በነገራችን ላይ ፍፄ የብሩኬ ጓደኛ ብቻ ማለት አልፈልግም፣ የሀይሚ ጭምር ነው። አንድ ናቸው። ምንም የሚለያያቸው ነገር የለም እና ያ ሁሉ ነገር አልፎ መታችሁ እንደዚህ ቁጭ ብላችሁ ሳያችሁ እንዴት ደስ እንዳለኝ። ምክንያቱም ሰሞኑን ራሱ ብዙ የምጠብቃቸው ነገሮች ነበሩ ከብሩኬ። ብሩኬም ተናግሯል። በቀስቀስ ቆይ እናቴ ደህና ትሁንልኝ እያለ ነበረ። ለሁላችሁም እናቴ ያላችሁ ቤተሰቦቼ እድሜና ጤና ረጅም እድሜ ማለት እንድትንከባከቧት ፈጣሪ ይፍቀድላችሁ። ገባችሁ? እናት ማለት ብርሃን ናት። እዚህ ጋር ሁሉም ነገር ተስተካክሎ እንደዚህ በፈገግታ እንድናያቸው የሆነው በሙሽዬ ነው። ገባችሁ? በእርግጥ የሁሉም ልፋት የሁሉም ድካም አለበትን፣ ግን ደግሞ ዋናውን ሚና የተጫወተችው ሙሽዬ ናት። የእሷ መምጣት መልካም ነው። አብራቸው ትንሽ ብቆይ ደስ ይለኛል። እውነት ለመናገር ሕክምናዋን ጨርሳለች። እንደምታውቁት አንድ ቀን ምናምን ነበረ ያሳደሯት። ሁሉም ነገር ተስተካክሏል። ያ ደግሞ ወደ ሀገሯን ለመሄድ ዝግጅት ወይንም ግብዣ ከአማቷ ጋር ሀይሚዬ። በእርግጥ ብዙዎቻችሁ እንደኔ የጠበቃችሁት ነገር አለ ከብሩኬ። አንደኛ የሀይሚ ልደት፣ ሁለተኛ ያው 200K ምናምን ብቻ በስርዓት አይደለም ለሀይሚ የተከበረላት እኛ እንዳየነው ሁላ ማለት ነው። የልደቷንም ፕሮግራም ምንድነው ፎቶ ነው post የተደረገው ምናምን ብዙ ነገር ጠብቀን ነበር። ያን ነገር ደግሞ ሁላችንም እንጠብቃለን። አሁንም ብሩኬ ደግሞ አንድ ጊዜ ሙሽዬ መንከባከብ ስላለበትኝ አዲስ አበባ አይደለች እሱ ጋር አይደለች አሟት የመጣች፣ ስለዚህ እሷን መንከባከብ ስላለበት ሀይሚም ደግሞ ግዴታዋ ነው እናቷ እስከሆነች ድረስ። መወለድ በነገራችን ላይ ቋንቋ ነው። የሁላችንም እናት ናት። የኢትዮጵያ እናት የሁሉም ሰው እናት ናት። እንደ ሌላ ሀገር ዜጎች አይደሉም የኢትዮጵያ እናቶች። እና የኔን ግምት ስነግራችሁ ሙሽዬን ለማዝናናት ነው። ቤተሰብ በቃ ባጭሩ የሀይሚዬ ዝግጅት ገና ነው። አሁንም እየጠበቅን ነው። በእርግጥ ሙሽዬ እያለች ቢከበርላት እኔ ደስ ይለኛል። 200K ዋ ቢከበርላት፣ ልደቷ ቢከበርላት እኔ ደስ ይለኛል። እና የራሳችሁን ግምት አስቀምጥ comment ላይ ማለት ነው። አንዱ ሰዓት ምናምን ነው የቀረው በነገራችን ላይ ቪዲዮ ሊለቀቅ። ያው አርፋጅ እንደነገርኳችሁ ነው። ይህን መሰለ ፈገግታ ትቼ ተኝቼ ቆይቼ ስነሳ ላያችሁ ሀይሚዬ ቀደም ብላችሁ ደግሞ notification አልደረሰኝም። የሚገርማችሁ ነገር ፎቶ ሲሆን notification አይደርሰኝም ለምን እንደው አላቅም። እና anyways ቆይቼም ባየው ደስ ብሎኛል። ሀይሚዬም story ላይ ያደረገችው ነገር አለ። በነገራችን ላይ ሀይሚ ስሜቷን ትናደድም ትበሳጭም ትደሰትም ብቻ ምንም ይሁን ምንም ስሜቷን story ታደርጋለች። አንደኛ ለጨረቃ family ምስጋና አስቀምጣለች። ሁለተኛ ነገር ደግሞ የፍቅር የቴዲ አፍሮ የፍቅር ሙዚቃ ታውቃላችሁ፣ እሱ ከዛ የሚያምር ዝግጅት እሱን post አድርጋለች። ያ ማለት ያለችበትን feeling ጓን የሚገልጽላት ስለሆነ ነው post ያደረገችው። አሁን ዝግጅታቸው ማታ ቪዲዮ ላይ ስለሚለቀቅ story ላይ ማስቀመጥ አይጠበቅባትም እና ያንን አይቼ ምናምን ሙዚቃውን ሰምቼ ኦ ሀይሚ ያለችበት ሁኔታ ቆንጆ ሁኔታ ነው ብዬ ደስ ብሎ ወደ ዩቱብ ጎራ ስል ሳያቸው እንዴት ደስ እንዳለኝ ቤተሰብ። ከዚህ በኋላማ ገና ብዙ surprise እንጠብቃለን። አሁን የኪዱም ቻናል የተከፈተ ቀን፣ የሊንዱም ቻናል የተከፈተ ቀን እኔ ሀይሚና ብሩኬ ጋር ቻናላቸው ላይ የምጠብቀው ሌላ ነገር ነበረ። የምሬን ነው የምላችሁ። ስለቁት ምናምን ራሱ mood አይመጣም ነበር ቪዲዮ ለመስራት። ምክንያቱም እኔ የጠበቅኩት ሌላ ነው፣ የመጣልኝ የደረሰ ሌላ ነው። ያ ነገር ስለነበረ okay በቃ ልረጋጋ፣ አንዴ ቻናላቸው ተከፍቶ እስከሚያልቅ ሁለቱም ልረጋጋ። ከዛ በኋላ ግን ብሩኬም ቻናል ላይ ሀይሚ ቻናል ላይም የሚለቀቁ ምርጥ ምርጥ ነገሮች እንዳሉ አውቃለሁ። ቀናቸው ግን አልደርስ ብሎ ነበር። በጣም በጉጉት ስጠብቅ የነበረው ዛሬ አንድ ተብሎ ይጀመራል ከምርጥ እናቱ እንደዚሁም ቀዳማዊት ሀይሚዬ፣ ቀዳማዊት ነው ሚስት ስትሆን የምትባለው አይደለ? አዎ። እና እንደዚሁም ደግሞ ከምርጥ ጓደኞች ጋር ከሚያምር ፈገግታ ጋር ብሩኬ ከች ከች ብሏል። ደስ ብሎኛል ስላየኋችሁ። በተለይ ደግሞ ሀይሚዬ ነጭ ለብሳ፣ እሷ ራሱ ነጭ ናት። እኔ ፈረንጅ ፈረንጅ እየመሰለች ተቸግር ያለው እሙሽዬ ጎን ቁጭ ማለቷ ራሱ ያለው ስሜት በቃ የሆነ ራስ ምታት እኔ በጣም በነገራችን ላይ ሲበዛ ነው የሚያመኝና እነሱን ሳይ ግን ተረጋጋሁ የተወሰነ። ምን አረጋጋሽ ካላችሁ ፈገግታቸው እኔ ደስ ይለኛል። ሰው ደስ ብሎ ሳይ የምሬን ነው የምላችሁኝ። እና anyways የራሳችሁን ግምት comment ላይ አስቀምጡልኝ፣ የእናንተንም ላንብብ ሰዓቱ እስከሚደርስ ማለት ነው። እኔ ግን በጣም ጓጉቻለሁ። Anyways ያው ታውቃላችሁ ግማሽ ግማሽ ለማድረግ እየሞከርኩ ነው። እሙሽዬን ሊያዝናኗት ያው በዛውም ሽኝት እያልኩ ነው ያለሁትኝ እኔ በራሴ በግሌ ማለት ነው። እናንተም ደግሞ የራሳችሁን ግምት አስቀምጡልን። ግምት ጥሩ ነው በነገራችን ላይ አንዳንድ ጊዜ በሚለው ቤተሰቦቼ በጣም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ተቀላቀሉ። Bye bye።